በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ እንደምን ከረማችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። ልዑል እግዚአብሔር ለዚህ ሰዓትና ለዚህ ደቂቃ ስላደረሰን ክብር ምስጋና ይድረሰው። እናቱ እናታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። አሜን። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁ። የስነ ጽሑፉ ርዕስ ወዳጄ ሆይ፣ በትህትና እስከ ፍጻሜ ተከታተሉኝ። ወዳጄ ሆይ፣ እንጀራ ሳንበላ ስንት ቀን መቆየት እንችላለን? ውሃ ሳንጠጣ ስንት ቀን መቆየት እንችላለን? አዲስ ልብስ ሳንገዛ። ይሄ ሁሉ ግን ስለ ምድራዊ ቆይታችን የምናደርገው ነው። ነፍሳችንስ ህብስተ ሕይወት ክርስቶስን ካልበላች ስንት ዘመን አለፋት? ስንት የሕይወት ክርስቶስን ከጠጣች ስንት ጊዜያት አለፉ? የኃጢአት ካባ በደረብን ስንት ዘመናት አለፉ? አብዛኞቻችን በሕፃንነት ዘመናችን እንደቆረብን ግልጽ ነው። ግን ለምን? ወዳጄ ሆይ፣ ለምን እንፈራለን? መድኃኒት መውሰድ እንደምን ያስፈራናል? እንኪያስ ምንም ምክንያት አንሰጥ። ደስታ ሕይወትን ለመምራት ወደ መጠጥ ቤት፣ ወደ ዳክራ ቤት ከመሄድ ወደ ክርስቶስ እንምጣ። በክርስቶስ ክርስቶስም በእኛ ይሁን። እስከሚገባ ወጣት ስለሆንኩ የምለው ኋላ ቀር አስተሳሰብን ጥለን ወደ ሕይወት ክርስቶስ እንምጣ። በድፍረት ሳይሆን ጌታ ሆይ ኃጢአተኛ እንደሆንኩ አውቃለሁ፣ ነገር ግን ያላንተ ሕይወት እንደሌለኝም አውቃለሁ። ስለዚህ ቸርነትህን ተማምኜ ወደ አንተ እቀርባለሁ ብለን እንምጣ። አባቶቻችን ያስተማሩን እንደዚህ ነው። ኦርቶዶክሳዊነት እንደዚህ ነው። ካልሆነ ግን የህይወት ትርጉም ምንድን ነው? የህይወት ዓላማው ምንድን ነው? ንስሐ አባት ያላዝነ ንስሐ አባት እንያዝ። ንስሐ አባት ሳንይዝም አለኝ ብለን የህሊና እርካታ ለማግኘት ብቻ መሆን የለበትም። በትክክል ንስሐ ገብተን ወደ ቅዱስ ሥጋውና ክቡር ደሙ መድረስ እንጂ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።